ያረፈደ ፍቅር ክፍል 2። ሀኒ በአላህ እየተለማመጠቻት ስትወጣ ሴትየው ውዱእ ላደርግ ነው እባክሽ፣ ብደበድብኝም ሬዲዮን ሳላይ አልወጣም። ከቤቱ ጎን የሚገኘው sink መታጠቢያ ከፍታ ውዱእ ማድረግ ጀመረች። እሷ እንዳሰበችው አለመሆኑ ደስ አለ እና ብርድ እኮ ነው መኝታ ቤት ባለው አታደርጊ? ይኸው ጨረስኩ። ውዱእ አድርጋ ገብታ ሰግዳ ፊርድ እንዴት እንደራበኝ እስኪ ምግብ አቅርቢ፣ ምሳ አልበላሁም ብቻ ብለሽኝ በዚህ ጀበና አናትሽን እንዳልሰነጥቅ ይኸው ሰንጥቂልኝ፣ ግልግል ነበር እኮ አካለ ጎዶሎም አላገባም ብሎ ትገላግኝ ነበር። አልቀለድኩም። ፊቷን አኮሳትራ እና ብቻዬን ደበረኝ ወላሂ። ከንትርካቸው ረያን ከእንቅልፉ ነቅቶ አቋረጣቸው። ከመኝታ ቤት ለቅሶ ሲሰማ ሀንያን ገብተሽ ውሰጂ ብላት ረያንን ልታመጣ ሄደች። ከ kitchen አንድ ቁርጥ እንጀራ በቀይ ወጥ አጣቅሳ ሳሎን ወጣች። ከአረቢያ መጅሊሱ ላይ ጋደም ብላ ልጇን የምታጠባዋ ፊርዲ በአግራሞት እየተመለከተቻት አልበዛም? አይ በቃኝ፣ ኧረ አላህን ፍሬ አታስጩሂ፣ ዶሮ ነሽ እንዴ? አምጪ ወደዚያ ብላ ቀምታት ሰሃኑን ይዛ kitchen ገብታ ጨምራ አምጥታ አብረው መብላት ጀመሩ። ሲጨርሱ ሀኒ ረዩን እያጫወተች ፊርዲ የበሉበትን አነሳስታ ቡናው መቅዳት ጀመረች። ቀድታ እየሰቀለቻት ሳትነግሪኝ ሰውዬሽ ምን አለሽ? ቆይ ተይኝ እባክሽ፣ አንቺ ደግሞ ማጓጓት ትወጃለሽ። ቡናውን ያፈላሁት ለወሬ መሰለኝ። እኔስ ያንቺን ነገር ምን አጣሁት? በያታረሰሽ ንገሪኝ። ኢጃዝ ስላለት ስለተፈጠረው በሙሉ አንድም ሳታስቀር ነገረቻት። ፊርዲ እየሳቀች ሀንያን ስታበሽቃት ቡናውን ጠጥተው ጨረሱ። ትንሽ ተጫውተው 12 ሰዓት ሲል ሀንያ ልትሄድ ተነሳች። ፊርዲ እስከ በር ሸኝታት ተመለሰች። ብርዱ በርትቷል። በስሱ ቁርአን ከፍታ ወደ ቤቷ ጉዞ ጀመረች። መንገዱ ትንሽ ተዘጋግቷል። 1 ሰዓት ከሩብ ሲል ነበር ቤት የደረሰችው። አሰላሙ አለይኩም። ምንም ምላሽ አልሰማችም። ሳሎን ማንም የለም። Kitchen የእናቷና የወንድሞቿን ልጆች ጫጫታ ይሰማል። ሀንያ ደክሞሽ መተሽ እዚህ ግርግር ስር እንዳትገቢ። ሽል ብላ ክፍሏ ገብታ ልብሷን ቀይራ ውዱእ አድርጋ ሰግዳ ቁጭ ባለችበት የክፍሏ በር ተቆረቆረ። ግቡ። ምን ይገትራችኋል? አትገቡም? በር ላይ የቆሙትን መንትያ እህቶቿን እያየች ለምን መጣችሁ አላለቻቸው። ምክንያቱም ግልጽ ነው፣ እንድታስረዳቸው መጽሐፍና ደብተር ይዘዋል። ጂኦግራፊ subject ያልገባቸውን አስረድታቸው እንዳዳመጧት ለመፈተን ጥያቄ ሁሉም ትጠይቃቸዋለች። ሚና ሁሉንም ስመለስ፣ ሪማስ ግን ምንም እየሰማቻት ስላልነበር ምንም አልመለሰችላትም። ሪም ጤናሽ ግን ደህና ነው? አልሐምዱሊላህ። በጥያቄዋ ፈገግ ብላ ስትጨርስ ሁለቱም ሲወጡ ሪማስን የሆነችውን ልጠይቃት አስቀረቻት። ሪም ምን ሆነሻል? ዝም ብላ ያስቅሻል፣ ያስተክዝሻል። የሆንሽው ነገር አለ? እረ ምንም አልሆንኩም እህቴ። እረ መደባበቅ ተጀመረ። እኔ እኮ እህትሽ ሀንያ ነኝ፣ ከፊትሽ አነባለሁ። ፍቅር ያዘሽ እንዴ? በሀንያ ጥያቄ ተደናግጣ ተርበተበተች። ግን ከሷ ስለማታመልጥ እውነታውን ነገረቻት። ቀጠሮ አለብኝ፣ እስቲ ምረጭልኝ እህቴ፣ ከዚህ ከዚህ የቱ ይሻላል? ሂጃብ ያስመረጠቻት ቀን ትዝ አላት። ሪም ያወራችላትን ነገር ዓመታትን አሻግሮ በትዝታ ወደ ኋላ ወሰዳት። የዘጠነኛ ክፍል ተማሪ ሳሉ በሚማሩበት ክፍል የቆንጆች batch የሚል መጠሪያ ያለው ጀምዓ ነበር። ፊርዲና ሀኒያን እንዲቀላቀሏቸው ጠይቋቸው እነሱም ሳያቅማሙ ተቀላቀሏቸው። ቀስ በቀስ የእነሱን ባህሪ ተላበሱ። ዮሐና፣ ሀና፣ ኒና፣ ሂኩ፣ ብሌን፣ ፊርዲና ሀኒያ አንድ ላይ ሰባት ነበሩ። መፎረሽ፣ መረበሽ፣ ተንኮል መስራት የእነሱን ግብር ነው። የቆንጆች ቡድን ነበር መጠሪያቸው። ብዙ ጊዜ የፍቅር ደብዳቤ ይላክላቸዋል። ቸኮሌት፣ ብስኩት የማይመጣላቸው ነገር አልነበረም። በልተው ወረቀቱን ቀደው ይጥሉታል። ከሰባቱ ባቾች ኒና ሀ አንድ የተንኮል ሀሳብ አፈለገች። ለወንዶች ደብዳቤ እየጻፈ መቀለድ። ሁሉም በሀሳቧ ተስማሙ። ለተለያዩ ወንድ ተማሪዎች ደብዳቤ ጽፈው እየላኩ ጓሮ ቀጥሯቸው ላኪዋ ፊት ለፊት ስትጠብቀው ሌሎቹ ከጀርባ ተደብቀው ልክ ልጁ መጥቶ ከእሷ ጋር ማውራት ሲጀምር ከተደበቁበት ወጥተው ይሳለቃሉ።
ታዲያ በዚህ ድርጊታቸው ብዙ ወንዶችን እያሸማቀቁ ሲዝናኑ ከረም። ከአንድ ቀን 10ኛ ክፍል የሚገኝ ዩሱፍ ለሚባል ቀለሜ ተማሪ ጽፈው ላኩ። ሀኒና ፊርዲ ቁጭ ብለው ሲጠብቁ ሌሎቹ ከጀርባ ተደበቁ። የለመደች ጦጣ እንደ ሁል ጊዜው መጥቶ እሺ ይለኛል ብለው ሲጠብቁ ዩሱፍ መጣ። ብቻውን አልነበረም። የትምህርት ቤቱ ነገረኛው የእንግሊዝ መምህር ጆሯቸውን ይዞ አንጠልጥሎ ቢሮ ወሰዳቸው። ሌሎቹ የተደበቁት እግሬ አውጪኝ ብለው እየሮጡ አመለጡ። ዳይሬክተሩ ቢሮ ተወስደው ተንበረከኩ። የወላጅ ቁጥር ተፈልጎ ለሀኒ ለአባቷ ተደወለ። በፍርሃት ቀዩ ፊቷ እሳት ይመስላል። ብዙም ሳይቆዩ የሀኒ አባት ከች አሉ። ተንበርክከን ወደ ላይ ስንቁለጨለጭ አባ ተመልክቶኝ ጥፋት እንዳጠፋው ገብቶት ምን አድርገው ነው ሲል ጠየቀው። እሺ ልጆች፣ በጣም አስቸጋሪና መረን የወጣት ዱርዬ ሆናለች። ለልጁ በየቀኑ የፍቅር ደብዳቤ እየላኩ ሊማር ከልክለውታል። በተደጋጋሚ ሰምተን ብንገልጽም ምንም ሊሰሙ አልቻሉም። አሽቃባጩ የእንግሊዝ መምህርና ዳይሬክተሩ ያላደረግነውን ጨማምሮ ጨማምሮ መለፍለፍ ጀመሩ። ስለሌላ ተማሪ እያወሩ እስኪመስለን ከልሳናቸው አንድ ቃል እንኳን አልወጣቸው ከዓይናችን እንባ ከማፍሰስ ውጭ። ይህን የሰማው አባ ከመች መች ፈጠነ ፈጠኝ ስል ምንም ሳይል አንዳንድ እጃችንን ይዞ እየጎተተ ወደ መኪናው አስገባን። ምንም አለማለቱ ይበልጥ አስጨነቀን። ምንም ትንፋሽ ሳንል እቤት ደረስን። እኔና ፊርዲ ሳሎን ገብተን ኩርምት ብለን ቁጭ አለን። ትንሽ እንደተቀመጥን አባዬ ከላይ ሆኖ ልጆች ሀኒያ ሂኮ ኑ። ሁለታችንም ፈራን፣ ግን አቆላምጦ እኮ ነው የጠራን፣ አይመታንም። ጅል ስለ አቆላመጠን አይመታንም። ሂኮ የሚልሽ እኮ አንዳንዴ ነው። ሂኮም አለኝ ፊርዲ ለውጥ የለውም። እኔንም እኮ ሀኒ ነው ያለኝ። አይመታንም፣ ነይ እንሂድ። ቢመታንማ ቅድም ያፈርጠናል። እራሳችንን አደፋፍረን ወደ ላይ ወጣን። በሩ ላይ ስንደርስ ግን ፈራው። ፊርዲ እየገፋች በሩ ላይ ያደረሰችኝ። አይ ፊርዲ እንዲህ ጭንቅ ይቱኛል። ውስጥ ገብተን ገፍትራኝ ትስቃለች። በተለይ ስገፋት ስትገፋኝ አባዬ እኔን ክፍል በሩን ከፍቶ ወጣ። ግን እኛ እንደፈራነው ሳይሆን ፈገግ ብሎ ነበር የመጣው። መጣችሁ ልጆች ያለን። የአባቴ ፈገግታ ፍርሃቴን አበረደው። ወደ ውስጥ ገባን። አባቴ ተከትሎን ገብቶ በሩን ዘጋው። ያን ጊዜ የተወኝ ፍርሃቴ ከቀድሞ ብሶበት ተቀሰቀሰ። ያ ፈገግ ያለው ፊቱን ፍም መሰል። ቀበቶውንም ፈቶ አትጠይቁም። ሰውነታችን የለም ለጠለጠን። ሰንበር በሰንበር ሆነን ብንጮህ ማን ይድረስልን? እንደ አህያ ተቀጥቅጠን አፈር ድሜ አብልቶን እስኪበቃን ገርፎን ትቶን ወጣ። ፊርድም አብራኝ ተገርፋለች። ምክንያቱም አባ ከኛ ከልጆቿ አይለያትም። ማንም ለምን ቀጣሃት አይለውም። ከአባቷ ጋር ጥልቅ ወዳጅነት አላቸው። አልቅሰን አልቅሰን ተቃቅፈን ተኛን። ዳኒ ከትምህርት ቤት መታ ነበር። ስትቀሰቅሰን የነቃ ነው እስከ በር ሸኝታኝ ተመለስኩ። ክፍሌ ገብቼ ጥቅልል ብዬ ተገኘሁ። እማ መታ እራት አብልታኝ ወሬውን ሰምታለችና አብልታ ከተገበችኝ ወዲህ አስፈሪውንም ፍም ቁንጥጫዋን አሳረፈችብኝ። አባዬ መታኝን ቁስል ሳይደርቅ ጨመረችልኝ። ኑሰይባና ፌሰል እማዬን ለምነው አስጠሉኝ። አሚርና ኑሲ አባብለውኝ የተፈጠረውን ጠየቁኝ። ሁሉንም አንድ ሳላስቀር ነገርኳቸው። ከእነዚያ ጀማ እንደወጣ መከሩኝ። እውነታቸው ነው። መጥፎ ጓደኛ የመበላሸት ሰበብ ነው። ከዚያ ወዲህ እነዛን ጀማ ተለያይተን እንደለመድነው ለሁለት ቀጠለን። ከዚያ ጊዜ በኋላ ፍቅር የሚባለውን ነገር ስንሰማ ምቱ ትዝ ስለሚለን boyfriend ፍቅረኛ ሁለታችንም አንድም ቀን ተጃጅለን አናውቅም። አፍቃሪያችን ብዙ ነበር፣ ግን ሁላቸውን ድንጋይ የሚልን ስያሜ እየሰጡን ይተውናል። ግማሾቹ ሙጥኝ ብለው ይዳረጉናል። ፍቅር ደጅ ላለመድረስ ለአባዬ ዱላ የማ ቁንጥጫ ግድብ ሆናኛለች። ፊርዲ ለመጀመሪያ ጊዜ አፈቀረች፣ በሐላል ተዘወጀች። እኔም ፍቅር ደልቻ ሳልደርስ ይኸው የማላፈቅረውን ሰው ላገባ ነው። አይ ልጅነት ትዝታ ቀሰቀስሽብኝ ፊርዲ። ይህኔ ረስተዋለች። ሪማስ አባዬ ይህም ቢሰማ የኔው ዕጣ ፈንታ ይደርስሻል። ደግሞም የዚህን ቤት ሕግ አትዘንጊ። ያፈቀርሽውን ሳይሆን እነሱ የወደዱትን የሚዘውጁሽ። ይህ ላንቺ አልነግርሽም፣ ይቅርብሽ። ሀኒ ፍቅር እኮ ደስ የሚል ስቃይ ነው። ደግሞ ብታዩ እንዴት ጥሩ ሰው መሰለሽ። አንቺ ልጅ እኔ እነግርሻለሁ። በተረፈ ደስ የሚል ስቃይ ይሁን ሀዘን አፍቅሬ አላየሁትም።
ይህን ጉዳይ አባዬ ሰማለት ወይኔ ሀንያን ብሰማት ትያለሽ። በወሬያቸው መሀል ሚና እራት እንዲበሉ ጠራቻቸው። ከቆዩ አባታቸው ስለሚቆጣ ወዲያው ወረዱ። እናንተ ልጆች በቃ ተዘብዝፋችሁ ነው እስክትባሉ ትጠብቃላችሁ። ወርዳችሁ አታቀራርቡ። አፍ ላፍ ገጥማችሁ ወሬ ንባብ የለም። አንቺኛው በቅርቡ ጎጆ ልትወጪ ነው። ትዳር ትልቅ ኃላፊነት ነው። እንቅልፍ የመጣ ወይ አባ ጭቅጭቅ ስትወድ እኮ አህሉ ሁላ አልበላልኝ በቃ ብዬ ተነስቼ ልሄድ ስል አባዬ ጉሮሮን ጠራርጎ ነገ ሽማግሌ ይገባል ስራ እንዳትሄጂ። እጭ እኔ ምን አገባኝ ታዲያ ደህና ሰው ይድሩኝ ይመስል አሁን ምን ልበለው? አንድ ነገር ብል ሲመክረኝ ያድራል። ወግና ባህሉን ያለኝ አማራጭ እሺ ብቻ ነው። እሺ ብዬ ወደ ክፍሌ ሄድኩኝ። ኢሻዬን ሰግጄ ወደ መኝታ ያመራው። ጨለማ ተራዋን ለብርሃን አስረክባ ሄደች። ክፍሌ በብርሃን ተለሟል። አርፍጃለሁ። እዚያው በተኛሁበት ሳልነሳ እጄን ስልኬን ፍለጋ አሰማራሁ። ሳበራው 1:30 ቶሎ ውዱ አድርጌ ሰግጄ አባዬ መጥቶ ሳይጮህ kitchen አመራው። ሁሉም በስራ ተጠምደዋል። ላግዛቸው ሂጃቤን አስሬ ስገባ እንድወጣ ምንም ስራ መስራት እንደሌለብኝ ከክፍሌ እንዳልወጣ ነግረው አባረሩ። ያማቸዋል እኚህ ሰዎች። ታዲያ ለምን ከስራ አስቀጠሩኝ? ድሮንም እስከዚህ ሰዓት ስተኛ አልመቸኋቸው ይገርሙኛል። ይመቻቹ። ክፍሌ ገብቼ ቁጭ አልኩ። ቁርስ ክፍሌ ድረስ መጥቶልኝ በላው። ለፊርዲ ስራ እንደማልገባ ልነግራት ደወልኩኝ። ሄሎ ሰላም አለይኪ። ወአለይኪ ሰላም፣ እንዴት አደርሽ ሙሽሬ? አልሐምዱሊላህ። ስራ ገባሽ? አዎ ልደውል ስል እኮ ደወልሽ። ቆየሽሳ? አልገባም ዛሬስ። ምነው ችግር አለ? አዎ። ምንድነው ሀኒ፣ ምን ተፈጠረ? ድንጋጤዋ እያሳበቀባት ዛሬ ሽማግሌዎች ይገባሉ። ሂጅ ወደዛ በሽተኛ፣ እኔ ምን ተፈጠረ ብዬ እና ከዚህ የበለጠ ችግር አለ? ያው አንቺ ያለሽ አይደል ሰው ይደነግጣል አትይ። እና አንቺ ሰው ነሽ? ኧረ አይደለሁም እንስሳ ነኝ። የሆንሽ ላም ነገር። በትንሹም ቢሆን ቀኔን አሳመርሽልኝ። አናድጄሻለሁ። ስራውን ብቀርም አንቺን ማብሸቁ አልቀረብኝም። ጅል፣ አሁን አርፈሽ ሽማግሌሽን ተቀበይ። እኔ ስራ ሰው ነኝ። ስራ አታስፈጭኝ። ስራ ፈት። ኦኦቴ ስናፍቅሽ ትደውይኝ የለ ይኸው በምላስሽ ፀጉር ይብቀል። ጥቁር ነው ነጭ ስራ እናያለን። እንግዲያውስ በይ ደህና ዋይ፣ ስትፈልጊ አትዋይ። ድሮም ምቀኛ ከሩቅ አይመጣም። ቻው። ሲነቋቆሩ ቆይተው ስልኩ ተዘጋ።
ሰዓቱን እየደጋገመች ታየዋለች። ገና 5 ሰዓት ጭንቅ አላት። ክፍሏን ማጸዳዳት ጀመረች። በሱ ተጠምዳ 7 ሰዓት ዙሁር ደረሰ። ስራዋን ጨርሳ ሻወር ወስዳ ዙሁር ሰግዳ ሽምግልናው እንዳይሳካ ዱዓ ማድረግ ጀመረች። እንደ ጨረሰች ምሳ መጥቶላት እዚያው ከነሚና ጋር በላች። ሽማግሌዎቹ ሲገቡ የወንድሞቿ ልጆች እንዳይረብሹ እሷ ክፍል ሰብስባ አስገባቸው። ጨጓራዋን ሲልጧት ብቻ ሰዓቱ ገፍቶ ሽምግልናው ተጠናቆ አሱር ገባ። ወደ መስጂድ ሲወጡ ታፍና ከዋለችበት ክፍሏ ወጣች። ዱዓው አልሰመረም። ሽምግልናው ተሳክቷል። አባትም እናትም ቤተሰብም በጠቅላላ ደስ ተሰኝቷል። እሷ ግን ውስጧ ሲነድ ይታወቃታል። አሱር በጀማ ሰግደው ለሽምግልናው ከመጡት እህቶቿ ዳንያና ኑሲ ጋር ጨዋታ ጀመሩ። ሰብሰብ ብለው ሲጫወቱ ሰዓቱ ሄዶ እነሱም ወደ ቤታቸው እሷም ወደ ክፍሏ ገባች። አልጋዋ ላይ ወርውራው የወጣችውን ስልክ አንስታ ስታበራው 5 ጊዜ ፊርዲ ደውላለች። ፈገግ ብላ መልሳ ስትደውልላት የረያንን እልቅሻ እንዲያወሩ ከለከላቸው። ነገ እናወራለን ተባብለን ስልኩ ተዘጋ። በጊዜ ስራ ልትገባ ተዘገጃጅታ ቁርስ በልታ ወጣች። መኪና ውስጥ ሆና ለፊርዲ ደውላላት በር ላይ ያለው ካፌ እንድጠብቃት ነግራት ስልኩን ዘጋችው። ስለ ውሎዋ እየነገረቻት ሲሳሳቁ ስራ መግቢያቸው ደርሶ ገቡ። ቀን በቀን እየተተካ ጋብቻው የሳምንት ያህል እድሜ ቀረው። ኒካሁም ጋብቻውም አንድ ላይ ነው። ሀኒያ ላያት ልትሞሸር ሳምንት የቀራት ሙሽራ አትመስልም። በስራዋ ተጠምዳለች። ቬሎ አልተከራየችም። ስለምትለብሰው ጭራሽ ስለ ሰርጉ ግድም አልሰጣትም። ቤቱ ሳምንት የቀረው ሳይሆን ሰርጉ ነገን የተባለ ይመስል የሁለቱም በኩል ሴቱ በሰው ተሞልቷል። ሽርጉዱ ደርቷል። የጥንት ወዳጅነትን ስንቱን ሲያስገርም አሁን ዘመድ ሆነን አጠናክረናል። ለአላህ ጥራት ይገባው። አዎ ወዳጄ፣ አላህ ሳሌህ ትዳር ያድርግላቸው። ያንተ ልጆች ጨዋ ናቸው፣ በስራውም ታታሪ ናት። እንዴታ የማንዘር ጎመንዘር። ይቺ ተረትና ምሳሌህን እኮ ነው አብዝቼ የምወድልህ። የሀንያ አባትና የኤጃዝ አባት ቡና እየጠጡ ስለ ልጆቻቸው ያወጋሉ። ተመስጣ ከምትመለከተው PC የስልኳን ጥሪ ያባነናት ዳኒ ናት። አንስታው hello እህቴ፣ ወይ ሰላም አለይኩም። ወአለይኩም ሰላም። አንቺ በሰርግሽ ዋዜማ ስራ እባክሽ ተይኝ። ምን ማለት ነው አንቺ ልጅ? በቃሽ፣ ስራው ይደርሳል። ውጪ። ለመሆኑ ቬሎ ምናምን ተከራይሽ? የምን ቬሎ? ዝም ብሎ ቀለል ያለ ልብስ ለብሳለሁ። አንቺ አብደሽ የተጠራው ህዝብ መነጋገሪያ ልትሆኝ ነው? ሰርግ እኮ ነው እህቴ፣ አታካብጂ። በፍቃዴ አይደለም የምዳረው። ሀኒ ስርዓት፣ እኛስ በፍቃዳችን አገቡ። ከአንቺ ምን እንደቀረኝ በይ። ለፊርዲ ስልኩን ስጫት እብድ። ስልኩን ለፊርዶስ ሰጣት። ወደ ተወቸው PC ዞረች። ጨርሳ ስልኩን ዘግታ አንቺ ጉደኛ በይ ተነሽ፣ ትዕዛዝ ልፈጽም። የት? ቬሎ እንምረጥ። ያምሻል እንዴ ሴትዮ? ስራውስ? እኔ ነኝ አንቺን check አድርጊ። አፍ አትጨቃጨቂ። በጊዜ ወጥተን እንመጣለን ገና አይደል? እሺ እሱ ያስማማናል። ሚዜ መረጥሽ? የምን ሚዜ? የወንድ ሚዜ ሴትዮ፣ አእምሮሽ የጎደለ ነገርም አለ። እፍ እሺ ከአንቺ ውጭ ጓደኛ የለኝ ወይ? ለምን አትከራይ? አትቀልጂ ባክሽ። አንቺ ደግሞ እና ምን ልበልሽ? ዳኒ ያለች አይደል? ጤናማ አይደለሽም ምልሽ ለዚህ ነው እንደሆነች ዘነጋች። ኦ የኔ ነገር ኢናያና ራቢ ያሉ አይደል? አሁን ገና ጭንቅላትሽ ሰራ። ተራርቀን አረሳቻቸዋለሁ። የድሮ የኮሌጅ ጓደኞቻቸው ናቸው። ስልካቸውን ፈልጋ ደውላ ስትነግራቸው ተስማሙ። 10 ሰዓት ቅጥራቸውን ስልኩን ዘጋቸው። እሺ ሶስታችሁ አትበቁ? አራት ብንሆን ደስ ይላል። እና ማንን ልጨምር? ካልነበረሽ ለእኔ ሚዜ የነበረችውን ካስታወስሻት ሀፊዛ። ተውን እባክሽ፣ ባላስታውሳትም ደውለሽ ንገሪያት። መርሃባ። ቀጠሮ ሰዓታቸው ሲደርስ ከድርጅቱ ወጥተው ወደ ተቀጣጠሩበት አመሩ። አንድ አንድ እያሉ ሁሉም ተሟሉ። ኢና ለፍላፊ ነች። ራቢ ዝምተኛ ስትሆን ሀፊ እብድ ነገር ነች። ውይ ሀኒ፣ ያቺ ክፍላችን ቆንጆ ልታገባ ነው ቢባል ማን ያምናል? መቼስ አንቺን የመሰለች ቆንጆ ልብ ያሸፈተው በጣም ቆንጆ መሆን አለበት። ሀኒያ የኢጃዝ ፊት ፊቷ ድቅን አለባት። ፊርዲ የሀኒያ ንዴት ታውቋት እንሂድ ብላ ይዛቸው ወጣች። በሀኒያ ነጅነት ለፊርዲ የተከራዩበት ቬሎ ክራይ ቦሌ አመሩ። ኢንያ ፍርዲን ብራይዷን ማክበር እንደነበረባቸው ስታማክራት ሳታስበው ፊርዲ ያለ ፈቃዷ እንደምታገባ እንዲከበር እንዳልፈለገች ነገረቻት። ወረኛዋ ኢናያ እጇን በአፏ አድርጋ ያለ ፍላጎቷ አለች። ፊርዲ ባወራቸው ነገር አፍራ ኢናያን ዝም እንድትል እንደምንም አረገቻት። ሀኒ ቀለል ያለውን ቬሎ ፈልጋ ብታማረጥ ሁሉም የተጋነነ ነው። በእነሱ ምርጫ አንዱን ወስዳ ብዙ መቆየቱ ስላላስደሰታት ቶሎ እንዲመርጡ ነግራቸው መኪናዋ ውስጥ ልጠብቃቸው ወጣች። ወርቃማ ቀለም የሚዜ ቀሚስ መርጠው ብዙም ሳይቆዩ ወጡ። ራቢንና ኢናያን ሸኝታ ሀፊዛን ስራ ቦታዋ ጥላ ፊርዲና እሷ ብቻ ቀሩ። ፊርዲን እስከ ሰፈሯ ሸኝታት መኪናዋን በዝግታ እየነዳች ወደ ቀዬዋ አመራች። ቤት ስትደርስ ግቢው በሰው ተሞልቷል። ግርግሩ ጨነቃት። ብትገባ የባስ ሰላሟን እንደምታጣ ታውቋለች። እዛው ውጭ መቆየትን መረጠች። ትንሽ እንደቆየች የወንድሟ አሚር መኪና ከኋላዋ ሲጮህ መንገድ ላይ መቆሙ ያን ጊዜ ነበር የታወሳት። ወደ አንድ ጥግ አድርጋ ቆመች። አሚር መስኮቱን በጣቱ መታ መታ ሲያደርግ በሩን ተከፈተችለት። ሀኒታ ወያሚ ሁሉ ተማም ሙሽርነት እንዴት ይዞሻል ባክሽ? የፌስ ፈገግታ ፈገግ ብላ ጥሩ ነው አለችው በቅሬታ ድምፅ። የኔ ቆንጆ እህት ምንድነው ቅሬታው? አልተውሽም። ምን ተገኝቶ የተወኝ ጨክናችሁብኝ ነው። ሀኒታ መኝ ታመሰግኛቸዋለሽ። ለአንቺ ምርጡን ስለሚሹ እኮ ነው፣ ለክፋት አይደለም። ኢጃዝ ነው ጥሩ። አጉረመረመች። በርታቤ ደግሞ ውስጡ ብዙ የሚጠብቁሽ ሰዎች አሉ። ግቢ ሳቅ እንጂ ሊጋገር የደረሰ ዳቦ መሰልሽ እኮ። ንግግሩ እያሳቃት እሺ ብለው ልትወርድ ስትል ይሄው ደግሞ ትንሽ ቢያስከፋሽ ኮል አስቀይምልሻለሁ። ሳቅ ብላለት ገባች። አይ ሀኒያ፣ ያቺ ለኛ ሀኒ አባዬ ያሸንፋል።
ይገርማል። አላህ ብቻ እስከ ወዲያኛው ድረስ ይዝለቅላቸው። ቤቱ በጨፈራ በነሺዳ ተቀውጧል። የሀንያ ጋብቻ ስነ ስርዓት ዋዜማና ሚዜዎቹ፣ ዘመድ አዝማድ፣ ወዳጅ ጎረቤት ሁሉም ተሰባስቦ ሽር ጉድ ይላል። ሀንያ ጭንቀቷ፣ ፍርሃቷ እንዴት ተደባልቆባታል። አናቷን በሻሽ ከፍላ ተጋድማለች። ኳኳኳ ይግቡ። እቺ ልጅ እኮ ጤናዋን እጠራጠሯለሁ። ነገ እኮ ሰርግሽ ነው፣ ምን ያጋድምሻል? ፊርዲና ዳኒ ነበር ክፍሏ ገብተው በጥብጠው እንድትወጣ ሲቦጫጭቋት አሻፈረኝ ብትልም ሲገግሙባት ሻወር ወስጄ እመጣለሁ ብላ ላከቻቸው። እንደምንም ተጎትታ ወደ ሻወር ቤት ገባች። ሉጫ ጥቁር ፀጉሯን ስትፈታው እንደ ጢስ አባይ እየተሯሯጠ ወገቧ ደረሰ። ሻወሩን እስከ መጨረሻው ከፍታው ከውሃው ጋር የሚሰማትን መጥፎ ስሜት እንድታጥብላት እያሻተተች ገታትራ ቆማ ላያት ካቅሏ አትመስልም። ፊርዲ አውቃ እንደመሆን ስለገባት እየመጣች መጨቅጨቁን አልቦዘነሽም። በስንት ጭቅጭቅ ሻወር ቤቱን ለቃ ወጣች። ፀጉሯን አድርቃ ሼቲ በትልቅ ሂጃብ ለብሳ ወደ ሳሎን ወረደች። ገና ከክፍሏ ስትወጣ ጫጫታው ረበሻት። እንደምንም ታግላ ፈገግ ብላ ተቀላቀለቻቸው። ሁሉም አይናቸው ወደ እሷ ተከተሉ። ፊቷ ደህና ለመሆኗን ፍንትው አድርጎ ያሳብቃል። ጭንቅላቷ ሲበረታ ታወቃት። እንደምንም ተቋቁማ ቁጭ ማለቱን መረጠች። ትንሽ እንደቆየ የሰፈር እናቶች ግጥም እየገጠሙ ጭፈራ ጀመሩ። አንቺ እብድ ይሰማል፣ ዝም በይ። ይስሙ ባክሽ፣ ምን ያስቀባጥራቸዋል? ድሮም ግብር አይወድልሽም። አንቺ ደግሞ እስቲ ዛሬ እንኳን ተይኝ ጀዝባ። ተኮሽ ስትየው እልሽ ፊርዴ ላይማ አትወጭም። ሰዓቱ ስላልተፈለገችው ነው መሰል ጀንበር አጮልቃ ምሽት ተራዋን ተረክባ በጨረቃ ብርሃን ምድር ፈክታለች። አሁን ትንሽም ቢሆን ጩኸቱ ስለቀነሰ ራስ ምታቱ እየለቀቃት ነው። ሲጨዋወቱ እሻ ገባ። በጀምዓ ሰግደው ራት በልተው በጊዜ ለመንቃት ሀኒያ ክፍል አንጥፈው ግማሻቸው መሬት ላይ ሲተኙ ፊርዲ ልጇና ሀኒያ አልጋው ላይ ተኙ። አንቺ ሀኒያ ተነሽ፣ ሬሳ ተነሽ። ምንድን ነው ትንሽ ልተኛበት። አንቺ ሰዓቱን ተመልከች ውስቲ ሜካፕ አርቲስቶች መጥተዋል። ሆ ስራ ፈትናቸው እንዲህ በዚህ ንጋት ቤት የላቸውም እንዴ? ሰዓቱን አይኗ ላይ ስደቀንባት 4:30። አፏን ይዛ እንዴት ይህን ሁላ ሰዓት እንደተኛች በራሷ እየተገረመች ተነስታ የሙሽራው መምጫ ተቃርቧል። 8 ሰዓት መውጫቸው ነው። እያጉረመረመች ሻወር ወስዳ ቁርስ በልታ ፀጉሯን ፊርዲ ሰራቻት። ክፍል 3 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።